አፍሪካ 15 ሚሊየን ተጨማሪ መምህራን እንደሚያስፈልጓት ተነገረ። ባንኮች ከባንክ ዘርፍ ውጪ በሚሰሩባቸው ኢንቨስትመንቶች ውስጥ የሚያፈሱት ገንዘብ ከአጠቃላይ ካፒታላቸው 15% እንዳይበልጥ ተደነገገ። በኮድ 2 ተሽከርካሪ ራይድ መጀመሩን ዛይራይድ አስታወቀ። ባለቤቷ በዩክሬን የግዳጅ ወታደራዊ ምልመላ የተወሰደባት ዩክሬናዊት ራሷን በእሳት አቃጠለች። ዶናልድ ትራምፕ በሚሺጋን ግዛት በምርጫ ቅስቀሳቸው ለተገኙ በሺዎች ለሚቆጠሩ ደጋፊዎቻቸው ባደረጉት ንግግር በጥይት የተመታሁት ለዴሞክራሲ ነው አሉ። ሰላም ጤና ይስጥልኝ። የተወደዳችሁ የበራሪ መረጃ ተከታታዮቻችን እንደምን ቆይታችኋል? ከሀገር ውስጥና ከውጭ የያዝናቸውን ዜናዎች ይዘንላችሁ ቀርበናል። ተከታተሉን። ቻናላችንን subscribe፣ like በማድረግ ቤተሰብ መሆኑን እንዳይዘነጉ። አብራችሁን ቆዩ። የአፍሪካ ህብረት የትምህርት፣ የሳይንስ፣ የቴክኖሎጂና የፈጠራ ኮሚሽነር ፕሮፌሰር መሐመድ በልሆሲን አህጉሪቱ የ15 ሚሊዮን መምህራን እጥረት እንዳለባትና ይህም የአህጉሪቱን እድገት ማደናቀፉን ገለጹ። ኮሚሽነሩ ይህንን የገለጹት 45ኛው የአፍሪካ ህብረት መደበኛ አስፈጻሚ ምክር ቤት ስብሰባ ለ2 ቀናት በጋና አክራ በሚካሄድበት መድረክ ላይ ነው። አፍሪካ ይህንን ክፍተት ለማስተካከል የትምህርት መሰረተ ልማቶችን ለማሻሻልና 2023 ዘላቂ ልማት ግቡን በተያዘለት መርሃ ግብር ለማሟላት ወደ 90 ቢሊዮን ዶላር የሚጠጋ ኢንቨስትመንት ያስፈልጋታል ብለዋል ኮሚሽነሩ። ዛሬ መምህር ከመሆን ይልቅ ነጋዴ መሆን የበለጠ ቀልብ ይስባል። የመምህራን እጥረት ያጋጠመው በዚሁ ምክንያት ነው ሲሉ አንስተው የመምህርነት ሙያን በአዲስ መልክ ብቁ ሰዎች ወደ ሙያው እንዲገቡ ማንቃት እንደሚያስፈልግ አጽንኦት ሰጥተው ተናግረዋል። አክለውም ዲጂታላይዜሽንን እንደ አማራጭና የቅርብ መፍትሄ መጠቀም ይገባል ብለው የመምህራንን የቴክኖሎጂ ብቃት ማሳደግ የመምህራን ስልጠና አካል መሆን እንዳለበትም ገልጸዋል። በአፍሪካ ውስጥ ያለው የትምህርት ስርዓት የተሻለ ውጤት ለማስመዝገብ እንዲቻል ዓለም አቀፍ ድጋፍ እንዲደረግም ጥሪ አቅርበዋል። አፍሪካ 60% የሚሆነው ህዝቧ ከ25 ዓመት በታች የሚገኝ ሲሆን ሆኖም ለዚህ ቁጥር የሚሆን በቂ አስተማሪዎች የሉም። ሌላው ደግሞ በአህጉሪቱ ከ100 ሚሊዮን በላይ ህጻናት ከትምህርት ውጭ ይገኛሉ። ሌላው የዓለም ክፍል በአፍሪካ የሚገኙ ወጣቶችን በስፋት የሚፈልጉበት ወቅት ነው። ለዚህ ደግሞ ተስፋ የሚጣልበት የትምህርት ስርዓት ያስፈልጋል። መንግስታት በዚህ ልክ ትኩረት ሊሰጡትም ያስፈልጋል። በኢትዮጵያ የመምህራን ቁጥር ባለፉት አስርተ ዓመታት ውስጥ እያሽቆለቆለ ነው። በዚህም የትምህርት ግቧን ለማሳካትም በአማካይ 15% ተጨማሪ መምህራንን መቅጠር ይጠበቅባታል። በዚህ ረገድ እንደ ኬንያ ያሉ ሀገራት የመምህራንን ፍላጎት ከዘላቂ እድገት ግባቸው ጋር በማስተሳሰር የበለጠ ተስፋ ሰጪ አዝማሚያቸውን ማሳየታቸውን መረጃዎች ይጠቁማሉ። የአፍሪካ ሀገሮች በየዓመቱ ለእያንዳንዱ ልጅ ትምህርት በአማካይ ከ60 እስከ 900 ዶላር ያወጣሉ። ይህም በላቁ ሀገሮች ከሚወጣው 8000 ዶላር ጋር ሲነጻጸር አነስተኛ ነው። ብሔራዊ ባንክ ትናንት ባወጣው አዲስ መመሪያ ባንኮች ከባንክ ዘርፍ ውጪ በሚሰሩባቸው ኢንቨስትመንቶች ውስጥ የሚያፈሱት ገንዘብ ከአጠቃላይ ካፒታላቸው 15% እንዳይበልጥ ደንግጓል። መመሪያው ባንኮች ከብሔራዊ ባንክ ፈቃድ ውጪ ከካፒታላቸው ከ100 በላይ የሚሆን ገንዘብ በሪል ስቴት ዘርፍ ባለቤት እንዳይሆኑም አግዷል። ባንኮች የባንክ ኢንሹራንስ አገልግሎት በማይሰጥ አንድ ኩባንያ ውስጥ እስከ 10% ድርሻ ሊኖራቸው እንደሚችል፣ ማናቸውም ባንክ የኢንሹራንስ አክሲዮን ባለቤት ሊሆን የሚችሉ በአንድ ኩባንያ ውስጥ ብቻ እንዲሆን መመሪያው ደንግጓል። አዲስ የሚቋቋሙ ኢንቨስትመንቶች ባንኮች በካፒታል ገበያ ውስጥ ለሚሳተፉ አካላት የማማከር አገልግሎት መስጠትና መንቀሳቀሻ ገንዘብ ለሚፈልጉ ኩባንያዎችና ነጋዴዎች በካፒታል ገበያ ውስጥ ገንዘብ የማፈላለግ ስራ መስራት ይችላሉ ስትል ዋዜማ ዘግባለች። በኮድ 2 ተሽከርካሪ ራይድ መጀመሩን ዛይራይድ አስታወቀ። ዛይራይድ የኮድ 2 መኪኖች ወደ ስራ የማስገባት ፕሮፖዛል በመንግስት ተቀባይነት ማግኘቱን የዛይራይድ ዋና ስራ አስኪያጅ አቶ ሀብታሙ ታደሰ በሰጡት ጋዜጣዊ መግለጫ አስታውቀዋል። በአዲስ አበባ የሚታየውን የትራንስፖርት እጥረት ለመቅረፍ ዛይራይድ እንደ መፍትሄ የኮድ 2 የቤት መኪኖች በተመጣጣኝ ዋጋ የትራንስፖርት አገልግሎት እንዲሰጡ ማድረግ እንደሆነ ከ4 ወራት በፊት ፕሮፖዛላቸውን ለሚዲያ አቅርበው ነበር። አሁን ፕሮፖዛሉ ተቀባይነት አግኝቶ የኮድ 2 ተሽከርካሪዎች መመዝገብ መጀመራቸውን ገልጿል። የኮድ 2 ትራንስፖርት አገልግሎት እስከ 75% ለህብረተሰቡ ቅናሽ ያለው፣ ለአሽከርካሪ ተጨማሪ ገቢ የሚያስገኝ፣ ለመንግስት እስከ 6 ቢሊዮን ብር ገቢ እንደሚያስገኝ አቶ ሀብታሙ ታደሰ ተናግረዋል። 40 ሺህ መኪኖችን ለመመዝገብ እቅድ እንዳላቸውም አስታውቀዋል። ባለቤቷ በዩክሬን የግዳጅ ወታደራዊ ምልመላ የተወሰደባት ዩክሬናዊት ራሷን በእሳት አቃጥላለች። ባሳለፍነው ሐሙስ በኪየቭ ክልል ወደሚገኝ ከፍተኛ ፍርድ ቤት ያቀናችው እንስት ከቦርሳ ውስጥ ያወጣችውን ተቀጣጣይ ኬሚካል በሰውነቷ ላይ በማፍሰስ ራሷን በእሳት አንድዳለች። በአካባቢው የነበሩ ሶስት የፍርድ ቤት የጥበቃ ሰራተኞች በግለሰቧ ሰውነት ላይ የተያያዘውን ወላፈን በእሳት ማጥፊያ ለማጥፋት ጥረት ሲያደርጉ ተስተውለዋል። ሆኖም እሳቱ ሙሉ ለሙሉ ከመጥፋቱ በፊት 70% የሰውነት ክፍሏ ላይ ከፍተኛ ጉዳት ማድረሱን ከአደጋው በኋላ የወጡ መረጃዎች ያመላክታሉ። ድርጊቱን ተከትሎ ግለሰቧ በአፋጣኝ ወደ ሆስፒታል የተወሰደች ሲሆን በአሁኑ ወቅት በጽኑ ህሙማን ማቆያ ውስጥ ህይወቷን ለማትረፍ ሐኪሞች ርብርብ እያደረጉ እንደሚገኙ ነው የተሰማው። ፖሊስ ከአደጋው በኋላ አገኘሁት ባለው መረጃ ግለሰቧና በውትድርና ላይ የሚገኘው ባለቤቷ በፍቺ ሂደት ላይ ያሉ መሆናቸውን እንዲሁም ልጃቸውን በየትኛው ወላጅ ስር ሆኖ ይደግ በሚለው ጉዳይ በፍርድ ቤት ክርክር ላይ እንደነበሩ አስታውቋል። ከፍተኛ ወታደራዊ እጥረት እንዳጋጠማት በሚነገርላት ዩክሬን እድሜውና አካላዊ ሁኔታው ለውትድርና ብቁ የሆነ ዩክሬናዊ ሁሉ በግዳጅ መከላከያውን እንዲቀላቀል ምልመላ በማድረግ ላይ ትገኛለች። ዜጎች የግዳጅ ምልመላውን ለማምለጥ አካል ጉዳተኛ እንደሆኑ ከማስመሰል ጀምሮ ራሳቸውን በእድሜ እንደገፋ ሰው በማስመሰል ከሀገር ለመውጣት ተደጋጋሚ ሙከራቸውን ያደርጋሉ። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በተከታታይነት በፈረሟቸው ሕጎች የምልመላ እድሜ ከ27 ወደ 25 ዝቅ እንዲል ያደረጉ ሲሆን ይህም የምልመላ ሂደቱ በተለያዩ ምክንያቶች ለማምለጥና ለማጭበርበር በሚጥሩ ዩክሬናውያን ላይ ጠበቅ ያለ ቅጣት እንዲተላለፍ ወስነዋል። ዶናልድ ትራምፕ በሚሺጋን ግዛት በምርጫ ቅስቀሳቸው ለተገኙ በሺዎች ለሚቆጠሩ ደጋፊዎቻቸው ባደረጉት ንግግር በጥይት የተመታሁት ለዴሞክራሲ ነው አሉ። ትራምፕ ከአንድ ሳምንት በፊት በፔንስልቬንያ ግዛት የምርጫ ቅስቀሳ እያደረጉ ሳለ የግድያ ሙከራ ተፈጽሞባቸው እንደነበር ይታወሳል። የግድያ ሙከራውን የፈጸመው የ20 ዓመት ወጣት የቀድሞውን ፕሬዝዳንት ጭንቅላት ኢላማ አድርጎ የተኮሰው ጥይት ጭንቅላታቸውን ለጥቂት ስቶ ቀኝ ጆሯቸውን በስቷል። ትራምፕ ከተፈጸመባቸው የግድያ ሙከራ በኋላ በሰጡት አስተያየት በዕድሜ ወይም በፈጣሪ ጥበቃ ከሞት በተአምር አምልጫለሁ ብለው ነበር። የሪፐብሊካን ፓርቲ ፕሬዚዳንት እጩ የሆኑት ትራምፕ ከተፈጸመባቸው የግድያ ሙከራ በኋላ ለመጀመሪያ ጊዜ ምርጫውን ካሸነፉ ምክትል ፕሬዚዳንት አድርገው ከሚሾሟቸው ጄዲ ቫንስ ጋር ቅስቀሳ ለማድረግ መድረክ ላይ ወጥተዋል። ትራምፕ በምርጫ ቅስቀሳቸው ተቀናቃኞቻቸው ለዴሞክራሲ ስጋት ነህ ቢሉኝም በጥይት የተመታሁት ለዴሞክራሲ ስል ነው የሚል ንግግር አሰምተዋል። የቀድሞ ፕሬዚዳንት ወደ ዋይት ሀውስ ለመመለስ ዝግጁ መሆናቸውን ሲናገሩ ከደጋፊዎቻቸው ሞቅ ያለ ጭብጨባ ተደርጎላቸዋል። በምርጫ ቅስቀሳው ላይ ከፍተኛ ቁጥር ያለው ደጋፊ የተገኘ ሲሆን ከዚህ ቀደም በነበረው ቅስቀሳ ላይ ተኩስ ተከፍቶ አንድ ሰው ቢገደልም ይህ ስጋት ሳይፈጥርባቸው መገኘታቸውን ተናግረዋል። አንዳንዶች ደግሞ በትለር በተባለችው ከተማ ትራምፕ ላይ ተኩስ መከፈቱ ብቻ በዚህ የምርጫ ቅስቀሳ ላይ እንዲገኙ ምክንያት እንደሆናቸው ተናግረዋል። የተወደዳችሁ የበራሪ መረጃ ተከታታዮቻችን፣ ከሀገር ውስጥና ከውጭ ያጠናቀርናቸው ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በሌሎች መረጃዎች እንገናኛለን። ቸር ቆይታ እንዲሆንላችሁ እየተመኘን ቻናላችንን subscribe፣ like፣ follow በማድረግ ቤተሰብ መሆን እንዳይረሱ። መልካም ጊዜ ይሆንላችሁ።